እንኳን ለዚች ጊዜ ለዚህ ሰዓት በሰላም በጤና አደረሰን አደረሳችሁ። የማይቀሟትን በጎ ዕድል መረጠች። አብርሃም በዘመኑ በጎውን ዕድል፣ እግዚአብሔር የሰጠውን ስጦታ፣ የሰጠውን ስልጣን ለበጎ አውሎታል። በዚህም የተነሳ እግዚአብሔርን በመምረጡ፣ እግዚአብሔርን በማብለጡ፣ ለእግዚአብሔርም ራሱን በማስገዛቱ ገንዘብ ከሚያተርፍበት ከካራን ይልቅ መንፈሳዊ በረከት የሚያገኝበት፣ ስጋዊ ሀብቱ ወደሚበዛበት፣ ትውልድ ወደሚወርሰው እግዚአብሔር ወደ ሰራት ሀገር ወደ ከነዓን ውጣ አለው። በመከራ፣ በጭንቀት፣ በችግር ውስጥ እግዚአብሔርን ማግኘት እንደሚቻል አሳየው። በጎውን ዕድል መረጠ። ሙሴ በፈርዖን ቤት ልዑል መሆን መልካም ነው። በፈርዖን ቤት የፈርዖን ምትክ መሆን በጣም ትልቅ ነገር ነው። በዘመኑ ልዑል ተብሎ የተሾመ ነው። ታዲያ በድካም ውስጥ ብርታት፣ በጉስቁልና ውስጥ ውበት ስላለበት በፈርዖን ቤት ካለው እግዚአብሔር ከሌለበት ቤት ይልቅ፣ እግዚአብሔር ከማይመሰገንበት ያማረ ሕንፃ ይልቅ እግዚአብሔር የሚከብርበት የእስራኤል የተጎሳቆለ ጎጆ መረጠ። እንዲህ እያሉ ብዙ ቅዱሳን አባቶች በጎውን ዕድል እየመረጡ ተጓዙ። ታዲያ እነዚያ በምድር በሥጋ በነበረው ጉዳይ ነው። ማምላክ ወላዲተ አምላክ ግን ከዕድሎች በላይ የሆነውን ዕድል ኢየሱስ ክርስቶስን ቃል ወልደ እግዚአብሔርን ከሰማይ ወርዶ ከማኅፀኗ አድሮ ከሥጋዋ ሥጋ ከደሟ ደም ወስዶ ፍጹም ተዋህዶ ዓለምን የሚያድንበት በጎ ዕድል፣ ዓለም የሚድንበት በጎ ዕድል፣ መልካም ዕድል መርጣ እርሷ ለዓለም የተሰጠች ዕድል ሆነች። አዎ፣ ዓለም ቆሽሾ ነበረና በእሷ በኩል ሊጸዳ፣ ዓለም ተሰብሮ ነበረና በእሷ በኩል ሊጠገን፣ ዓለም በራሱ ፈቃድ ቆስሎ ነበረና በእሷ በኩል ሊታከም፣ ዓለም በራሱ ፈቃድ ጨልሞ ነበረና እውነተኛውን ፀሐይ ይዛ ብርሃን፣ የዘላለም ብርሃንን አመጣች። ምክንያቱም በጎውን ዕድል መርጣለችና። ስለዚህ እኔና እናንተ ድንግል ማርያምን ተከትለን ኢየሱስ ክርስቶስን አምነን ቅዱሳን ሐዋርያት የተናገሩትን መሰረት አድርገን ዛሬ ሐዋርያት የጾሙትን ጾም፣ ሐዋርያት የቀደሱትን ቅዳሴ፣ ሐዋርያት የቆረቡትን ቁርባን፣ ሐዋርያት የዘመሩትን ዝማሬ፣ ሐዋርያት የተከተሉትን አምላክ፣ ሐዋርያት የገቡትን ሱባኤ፣ አቤት መታደል! እኔና እናንተ እነሱ በመከራ ውስጥ ሆነው በረሃብ በጽም ምንም አይነት የሚበላ በሌለበት አይሁድ እያሳደዷቸው፣ እነሱ ግን በመከራ ውስጥ ሱባኤውን ገብተው ድንግል ማርያምን አዩአት። እኛ ደግሞ ዝናብም ፀሐይም ብዙም እንዳይጎዳን በክረምት ሆኖልን፣ ለዚያውም ደግሞ ድንኳን ተጥሎልን ከቤት ተርፈን ውጪ ስንቆም እነሆ ቀዝቀዝ ባለ አየር ውስጥ የማምላክን የድንግል ማርያምን ብርሃን፣ ጸጋ፣ በረከት እያየን ሐዋርያትን መስለን እንዲህ አብረን ስንቆም አቤት መታደል ነው። በጎውን ዕድል መርጠናል። ይህ በጎ ዕድል ነው። ይህ በጎ ምርጫ ነው። ይህ መልካም ነገር ነው። ይህ የእግዚአብሔር ስጦታ ነው። ይህንን ያደረገ ይህንን የሰጠን እግዚአብሔር የተመሰገነ ይሁን። ስለዚህ በጎ ዕድል አሁን ነው። አሁን ምጽዋት የምንመጸውትበት፣ ስግደት የምንሰግድበት፣ ጾም የምንጾምበት፣ ጸሎት የምንጸልይበት፣ ሥጋ ወደሙ የምንቀበልበት፣ ለእግዚአብሔር የምንንበረከክበት፣ ትእዛዙን የምናከብርበት፣ ሲመቸን ሳይሆን ሳይመቸንም እግዚአብሔር ቤት የምንገኝበት ሰዓት ነውና በዚህ በመሰብሰባችን እግዚአብሔር በረከቱን ያድለን። አዎ፣ ስለዚህ በጎ ዕድል መጥቶልናል። በየአቅጣጫው እዚህ ታለማላችሁ፣ እዚያም ታለማላችሁ፣ እዚህም ታለማላችሁ። እናንተ ራሳችሁን በመንፈሳዊ ሕይወት እያለማችሁ እንደሆነ እናምናለን። አዎ፣ በጎውን ዕድል የመረጡ ብዙዎች ናቸው። በጎ ዕድል እግዚአብሔር ነውና ሰው ገንዘብን ይመርጣል፣ ሰው ስልጣንን ይመርጣል፣ ሰው ጉልበትን ይመርጣል። የሚገርም ነው። ጉልበትም ያልፋል፣ ገንዘብም ይጠፋል፣ ስልጣንም ይወሰዳል። የማይወሰድ ማን ብቻ ነው? ማን ብቻ ነው? እግዚአብሔር ብቻ ነው። የእግዚአብሔር ስጦታ ነው። ምድራዊና ሰማያዊ በረከት የሚያድለው፣ ከሾመ የማይሽረው እግዚአብሔር ብቻ ነው። ስለዚህ በእግዚአብሔር ቤት ለመሾም ልክ እንደ ድንግል ማርያም የድንግል ማርያም ልጆች ናችሁ ወይስ አይደላችሁ? አይደላችሁም እንዴ? ናችሁ አይደላችሁ? የድንግል ማርያም ልጆች እኮ ነን እኛ። ብርድ ቢመጣ የማይበርደን ኢየሱስ ክርስቶስን የለበስን። የሚገርም ነው። እኛ ረሃብ ቢመጣ የማይርበን ዘላለማዊ ምግብ እየበላን ኢየሱስ ክርስቶስን በሆዳችን ይዘን ምንኖር። እኛ እኮ ጽም ቢመጣ የፈለገው ቢደርቅ የማይጠመን የማይጠማነን፣ ምክንያቱም ኢየሱስ ክርስቶስን እየጠጣን ነው። መታደል እኮ ነው። ስለዚህ እንደዚህ ባማረ ለብሰን፣ እንደዚህ ባማረ ቆመን፣ እንደዚህ ባማረ እያዜምን እየዘመርን ነው። እኛም የማይቀሙንን በጎ ዕድል እንደ ድንግል ማርያም መርጠናልና የተመሰገነ ይሁን። ይህን ዕድል ያልነፈገን፣ ይህንን ዕድል ያላገኙ ብዙ አሉ። በሞቴ ይቅርታ አረዘምኩባችሁ አይደል? በደቡብ ኦሞና በአሪ በሁለቱ ዞኖች የሚገኙ ዳሰነቾች፣ ሐመሮች፣ በናዎች፣ ጸማዮች፣ አሪዎች፣ ሞርሴዎች፣ ዘርሴዎች፣ ዲሜዎች፣ ማሌዎች፣ ቦዴዎች፣ ቢራይሌዎች፣ ወይጦዎች ሰላም ብለዋቸው። የቆጠራል ስትቆጥሩ ነበር። 16 ብሔረሰቦች አሉ። የሚገርም ነው። 16 ብሔረሰብ አለ። 18 ቋንቋ ይናገራሉ። አንድ ቀንም ግን ተጣልተው አያውቁም። አዎ፣ በጎውን ዕድል መርጠው የሚጓዙ ናቸው። ፍቅር በጎ ዕድል ነው። አንድነት በጎ ዕድል ነው እና የሚገርመው አርብቶ አደሮች ናቸው። ልብስ የላቸውም፣ ግን እውነትን እግዚአብሔርን ለብሰው ይጓዛሉ። ብዙ ነጫጭ ልብሶች ለብሰን ብዙ ነጫጭ ውሸቶች የምንዋሽ ብዙዎች እኮ ነን። ልብስ ሳይለብሱ ነጭ እውነት ይዘው የሚጓዙ ናቸው። እነሱ እግዚአብሔርን ለብሰውት እንዲህ ይሏችኋል፣ እንዲህ እያሉ መልእክታቸውን ያስተላልፋሉ። እኔ እነሱ አባት በመሆኔ ደስ ብሎኛል። በጣም ነው ደስ ያለኝ፣ ይድለኛል። እና እንዲህ ይሏችኋል ወገኖቻችን፣ እናቶቻችን፣ አባቶቻችን፣ ወንድሞቻችን፣ እኛም እንደናንተ ጥምቀት እንፈልጋለን፣ እንጠመቅ። እንደናንተ መቁረብ እንፈልጋለን፣ እንደናንተ መዘመር እንፈልጋለን፣ እንደናንተ ማስቀደስ እንፈልጋለን፣ እንደናንተ ቤተክርስቲያን ያስፈልገናል። ስለዚህ ወደኛ ኑ ይላሉ። ነቢዩ ሕዝቅኤል በትንቢቱ ምዕራፍ 20 ቁጥር 46 ላይ የሰው ልጅ ሆይ ወደ ደቡብ አቅና ይላል። እናቶች፣ አባቶች፣ እህቶች፣ ወንድሞች ወደ ደቡብ ወደዚያ ልናቀና ይገባል። በጎ ዕድል አለ፣ መልካም ሕዝብ አለ እና በዚያ የሚኖሩ ልጆቻችን ወንድሞቻችን አብነት ትምህርት ቤት ያስፈልጋቸዋል፣ ካህናት ያስፈልጓቸዋል።
ገዳማት ያስፈልጋቸዋል። ትምህርት ያስፈልጋቸዋል። በሚገርም መልኩ ቅድም አስተዋዋቂው ሲናገሩ ነበር። በ6 ዓመት ውስጥ፣ በ7 ዓመት ውስጥ ከ200,000 በላይ አርብቶ አደሮች እና ከፊል አርብቶ አደሮች ወደ ክርስትና መጥተዋል። እኔ የነበርኩበትንና እኔ ያጠመቅኩትን ነው እያወራኋቸዋለሁ። የዛሬ 20 ቀን ዳሰነች ወረዳ ላይ አጋጣሚ እዚያ ተዘጋጅቶ ስለነበረ አንድ ብቻዬን ቆሜ 2000 ሰው ነው ያጠመቅኩት። የአዲስ አበባ ሕዝብ 200,000 ብር ተሰጠ ሲባል ነው ብድግ ብሎ የሚለው አይደል? እስቲ በስንት ሺህ ብር ትገምቱታላችሁ? አንድን ሰው በስንት ሚሊዮን እንገምተው? ይገመታል? ሰው ግምት አለ የለውም እኮ፣ የእግዚአብሔር አርአያ አይደል? ሥላሴ በላዩ ላይ እኮ የተቀረጹበት እኮ ነው። እና 200,000 በላይ ምዕመናን የእግዚአብሔር ልጆች ሆነዋል። እነዚህ አብያተ ክርስቲያናት ያስፈልጓቸዋል። እነዚህ አብነት ትምህርት ቤት ያስፈልጋቸዋል። በሚገርም መልኩ ሁለት ሶስት ገዳማት አሉ። አንዱ ከተማው ነው፣ ማሰልጠኛ ነው። ሁለቱ ግን ጉስካ ደብረ ጽዮን አቡነ ሙሴ ጸሊምና ድንግል ማርያም፣ ብሔረ ብፁዓን ኦሞ አቡነ ዜና ማርቆስና አባ ጊዮርጊስ ዘጋስጫ ሁለት ገዳሞች አሉ። በሁለቱ ገዳማት ውስጥ ከጥቅምት 22 ጀምሮ እስካሁን ድረስ 350 መነኮሳት ገብተዋል። እስካሁን ድረስ በምንሰራቸው ስራዎች እግዚአብሔር ይመስገን። ለምነንም አይደለም። እኔ ልመና አልወድም። ልመና የምወደው ወደ ላይ ብቻ ነው። እናንተ እኔ ይህን ዜና ስለነገርኳችሁ ደስ ሊላችሁ ይገባል። ይህን ነው የምለው። እናንተ ናችሁ ለምናችሁ ደቡብ ኦሞን መደገፍ ያለባችሁ። ወይ እንግዲህ እናንተ ባታደርጉ ሌላ ጋር ያደርገዋል፣ እግዚአብሔር ያደርገዋል። ትናንትና ሲሰራ የነበረው ነገር ግን ማሳወቅ፣ ጽደቁ፣ እንጽደቅ፣ አብረን አብረን እንጓዝ። እኔም መልእክት ላደርስላችሁ። ቅድም ሰላምታውን ማን አመጣላችሁ? ከዚያ ማን ያመጣው? እኔ ነኝ አይደል? ሰላም ብለዋችኋል ነው አይደል ያልኳችሁ። እናንተስ ሰላምታ አትልኩም እንዴ? ትልካላችሁ? አይልኩም። መላከ ኃይል ተዋችኋል። አይ አጨብጭቡ አላልኩም። አሁን እንደው እኮ አጨብጫቢ እኮ ነበር እኮ ሰው። እና ከዚሁ ጋር የዚህ አካባቢ ትልልቅ ትልልቅ ታሪክ በጎ ነገር ያለው ነውና ይህንን አካባቢ አብነት ትምህርት ቤቶችን ለማስፋፋት፣ ገዳማትን ለማብዛት ለማስፋት፣ መንፈሳዊ ማህበራዊ ስብከተ ወንጌል ለማስፋፋት 152 የስብከት ኬላዎች አሉ። የስብከት ኬላ ማለት የሚቀጥለው ዓመት ከዚያ በላይ ቤተክርስቲያን ቤተክርስቲያን ቢሆን ማለት ነው። እያንዳንዱ ከ1000 በላይ ማህበር ያለበት እና በእነዚህ ማህበረሰብ ውስጥ እውነትን ታያላችሁ፣ እግዚአብሔርን ታያላችሁ፣ ቅዱሳንን ታያላችሁና አንድ እውነት ልንገራችሁ። በዚያ አካባቢ በበና ጸማይና በሐመር መካከል አንዲት ላም ጠፋች። በዚያ አካባቢ ላም በ7 ዓመቷ ጠፍታ የተገኘችበት አካባቢ ነው። በ7 ዓመቷ አይደለም በ7 ቀኑ ታገኛላችሁ። እንደ ቃል ወርቅባችሁ ኧረ በ7 ደቂቃ ውስጥ ላፍ አድርጓችሁ አይደል የጫማችሁን የሚሄዱ አይደል? ይቺ ላም ከአንዱ ቦታ ወደ አንዱ ቦታ ሄዳለች። ከከብቶች ጋር ተቀላቅላ ነው የሄደችው። የኔም አይደለችም ብሎ ሳያባረራት ያ ሰው 7 ዓመት ጠብቋታል። በ7 ዓመቱ የላሚቱ ባለቤት ልጅህን ለልጄ ሊል ሌላ ወረዳ ይሄዳል። እዚያ ሲሄድ ላሚቱ ሶስት ወልዳ አራተኛው በሆዷ ይዛለች። ገና በዚያ ስትሄዱ እያንዳንዱ ከብትም ሆነ ፍየል የማን እንደሆነ ምልክት አለው። ወይ ጆሮው ላይ፣ ወይ እግሩ ላይ፣ ወይ ሆዱ ላይ ሁሉም የየራሱ ምልክት አለው። ልክ እንደናንተ መታወቂያ ማለት ነው። እና መታወቂያ አላቸው። ልክ ሲገባ እዚያ ሰፈር ሲገባ ላሚቱን አየ። እንዴ ቆይ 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 ቆይ፣ እኔ የቀደመውን ትቼ የኋለኛውን አላወራም። ይችን ላም ከየት አመጣሃት አለው።
አይ ታሪኩ ረጅም ነው። በዛሬ 7 ዓመት ከእንዲህ ከእንዲህ ቦታ ስመጣ ከከብቶች ጋር ተቀላቅላ መጣች። አልደበቀውም፣ ገዝቻት ነው አላለም። ግን 7 ዓመቷ 3 ወለደች፣ አራተኛ በሆዷ አለ አለው። በልበል በልበል፣ የዚህም ጉዳይ ሳንጨርስ ሌላውን አላወራም አለው። ከዚያ ሽማግሌ ተጠራና ማውራት ጀመሩ። ሲያወሩ ቆዩ። ታሪኩ እንዲህ ነው እንዲያ ነው አልላችሁም። ይህች ላም የኔ ናት፣ የኔ ላም ስለሆነች ለእኔ ትገባኛለች አለ። ሽማግሌዎች እውነተኞች ናቸው። ምን አሉ? ምልክት አለው አሉት። አዎ። የቱ ጋራ? ሆዷ ላይ ከውስጥ ምን አይነት የመስቀል ምልክት አለባት አሉ። ስትታይ ያላት ሽማግሌዎቹ አዎ ላሚቱ ያንተ ናት። የመጀመሪያዎቹ ሁለቱን እሱ ነውና ተወልደው ያሳደጋቸው ላሳዳጊ ስጥ። አንዷና በሆዷ ያለውን ላሚቱን ይዘህ ወደ ቤት ሂድ ብለው በ7 ዓመቷ ላሙን አግኝቶ ከዛሬ ጀምሮ እኔ እንኳን ልጅህን ለልጄ ነበር ልል የመጣሁት ልጅህን ለልጄ እሰጣለሁ አለ። እንዲህ አይነት እውነት ያላቸው መንፈሳዊነት የተላበሱ ከእውነት ጋር የሚራመዱ ናቸውና ከእነሱ ጋር ልንጓዝ ይገባል። ከኔ ጋር ወደ ደቡብ ትሄዳላችሁ ትሄዳላችሁ። ደክሟቸዋል። ስለዚህ እኔ ብቻ እሄዳለሁ። ችግር እና አዎ እያሉ ነው ሰምቻለሁ። እና አብረን እንሄዳለን። እንደዚህ አለማድረግ በዚህ ያለውን መንፈሳዊ ማህበራዊ ልማት ለማልማት ጥቂት ነገር የፍልሰታ የቁርስ በጀታችሁን ብቻ ነው መጠይቃችሁ። እዚህ እንድታመጡ አይደለም። ትኬት አለ፣ የ100 ብር፣ የ200 ብር፣ የ500 ብር ትኬቶች አሉ። እነዚያን ትኬቶች በቤተሰቦቻችሁ፣ በልጆቻችሁ፣ በራሳችሁ፣ በምትወዱት በምታከብሩት ሰው በዚያ እየገዛችሁ እንድትሄዱ እስከ 16 ድረስ እዚሁ ይቆያል። በደቡብም አለ ኮሚቴም ያዞራል ማለት ነው። ሁለተኛው የቡስካ ደብረ ጽዮን ገዳም ማር ከካንሰር ሰውን ያዳነ ለምጽ ያነጣ ነውና በበሩ ታገኛላችሁ። ቡስካ ማር ይላል የገዳሙ ነው። እነዚህን በረከት ይዘንላችሁ መጥተናል። ሶስተኛው አይ እኔ ትኬትም አልገዛም ማሩን ጋር አልደባደብም ማሩን ሌላ ጊዜ ያገኘዋለሁ ብሎ እርዳታ ድጋፍ የምታደርጉ ኧረ ለገዳሙ የተሰጠውን አልነገርኳችሁም፣ ይቅርታ። ለገዳሙ ለቡስካ ገዳሙ ራሱ ተራራ ላይ ነው ያለው። ከተራራው ጎን ግን 7000 ሄክታር ጫካ ነው የተረከበው። 7000 ሄክታር ነው እያልኳችሁ ያለው። ያ ሁሉ ደን ቅዱሳን የተሰወሩበት ከየት መጡ የማትሏቸው ሱባኤው አሁን ሱባኤው እዚያ ውስጥ የማታውቁት ሰው ነው የምታውቁት። ገበያ እየመጡ የሚገቡ ለኢትዮጵያ የሚጸሉ እዛ ነው የምታገኙት። ከዚያ ኦሞ ሸለቆ ውስጥ ደግሞ ብሔረ ብፁዓን አቡነ ዜና ማርቆስና አባ ጊዮርጊስ ዘጋስጫ ገዳም ተመስርቷል። በዚያ 150 መናንያን አሉ። በዚያ ላይ የገዳሙ ይዞታ ለገዳሙ ብቻ 400 ሄክታር ተሰጥቶኛል። ለገዳሙ መናንያን የሚኖሩበት መናንያኑ ደግሞ የሚያርሱት 500 ሄክታር ተጨምሮልኛል። በካሬ አይደለም እያወራ ያለው ገብቷችኋል አይደል? በሄክታር ነው የማወራው። እኛ ጋር በሄክታር ነው ልኬት። ስለዚህ ይህንን ለመርዳት መንፈሳዊውን፣ ማህበራዊውን፣ ኢኮኖሚያውን ድጋፍ ለመደገፍ እስቲ ሞባይላችሁን ይዛችሁ የመጣችሁ እጃችሁን እስቲ ያሳዩ። ሞባይል የሌለው የለም አይደል? ሞባይላችሁ ላይ የ account number እሰጣችኋለሁ። አትላኩበት፣ ችግር የለም። Account ብቻ ያዙት፣ ጻፉ። የኢትዮጵያ ንግድ ባንክ፣ ኢትዮጵያ ንግድ ባንክ 1000 64 63 14 59 79 3። እደግመዋለሁ።
1063 14 59 79 3። ይሄ ንግድ ባንክ ነው። ሁለተኛው አሐዱ ባንክ፣ አሐዱ ባንክ 00 55 17 59 20 30 1። ደግመዋለሁ፣ 00 55 17 59 20 30 1። ይሄ ነው። ያቅማችሁ ማድረግ የምትፈልጉትን አድርጉ። እናንተ ብታደርጉ በረከት ታገኛላችሁ። ባታደርጉ እኛ የሚቀርብን ነገር የለም። እኔ እውነቱን ተናግሬ ነው የሚሄደው፣ ይቅርታ አድርጉልኝና። ስለዚህ እግዚአብሔር በረከት ይባርካችሁ። እንዲህ በጉባኤ ስላገናኘን እግዚአብሔር እናመሰግነዋለን። አደራ ቀሳውስቱ፣ ዲያቆናቱ ሁላቸው ለካህናቱና ለዲያቆናቱ አንዱን ትኬት ስጡልኝ። ይግዙ እነሱ ይግዙ። መጀመሪያ እነሱ ናቸው የሚገዙት። እናንተም ትቀጥላላችሁ። በሩ ላይ በሁሉም አቅጣጫ ይዘው ይጠብቋችኋል። በሰንበት ትምህርት ቤት ሰበካ ጉባኤ ተረክቧል። ይህንን እያደረጋችሁ በረከት ለማግኘት እግዚአብሔር ይርዳል። ማርያም የማይቀሟትን በጎ ዕድል መረጠች። እኛም የማይቀሙንን በጎ ዕድል ምጽዋትን፣ በጎ ዕድል ጸሎትን፣ በጎ ዕድል ስግደትን፣ በጎ ዕድል ማስቀደስን፣ በጎ ዕድል ሥጋ ወደሙን፣ በጎ ዕድል ንስሐን መርጠናል። እግዚአብሔር ሁላችሁን ይባርካችሁ። እግዚአብሔር ይጠብቃችሁ። የአባቶቻችን አምላክ ሱባኤውን በሰላም ያስፈጽመን። የአባቶቻችን አምላክ ሀገራችንን ከመጥፎ ነገር ይሰውርልን። ሕዝባችንን አንድነቱን ይጠብቅልን። ከመለያየት፣ ከመጠላላት፣ ከመበላላት እግዚአብሔር ያድነን። ሰላሙን ይስጠን። የወላዲተ አምላክ አማላጅነት ከሁላችን ጋር ይሁን። በቃል ኪዳኗ ይጠብቀን። አቡነ ዘበሰማያት አባታችን